ክቡራትና ክቡራን አድማጭ ተመልካቾቻችን፣ አንዳንድ መጻሕፍት እጅግ ከፍተኛ ቁም ነገር አዝለው አንባቢ እንዲማርና እንዲያውቅ ያደርጋሉ። እንዳለመታደል ሆኖ የማንበብ ባህላችንና ልምዳችን ዝቅተኛ በመሆኑ ጠቃሚና አስተማሪነት ያላቸው መጻሕፍትን ሳናነባቸው ይቀራሉ። ዛሬ የምናቀርብላችሁ ጽሑፍ ጃንሆይን ማን ገደላቸው በሚል አብይ ርዕስ ጆን ማን በተባለ ደራሲ የተዘጋጀውንና አብይ ደምሴና ጥላሁን ተክሉ የተረጎሙትን፣ በእነሱ አገላለጽ በተጨባጭ መረጃዎች የተደገፈ እውነተኛ የጃንሆይን አሟሟት የሚተርክ መጽሐፍን ይሆናል። ይህን መጽሐፍ ኢትዮጵያ ሁሉ እንዲያውቀው ሊደረግ የሚገባው እንደሆነ አዘጋጆቹ እንረዳለን። ምክንያቶቻችንን እኛ ከምንነግራችሁ ይልቅ አድማጮቻችን ልብ ብላችሁ ምክንያቶቹን ነቅሳችሁ ማውጣት እንድትችሉ ለእናንተው እንተውላችኋለን። የሚቀርበው ጽሑፍ ሙሉ በሙሉ የዋናው ጽሑፍ ደራሲ ጆን ማንና ትርጉሙን ያዘጋጁት አብይ ደምሴና ጥላሁን ተክሉ ናቸው። የእኛ ሥራ ይህንን መጽሐፍ መተረክ ብቻ ነው። እንደተለመደው like እና share አድርጉ። ስለተነበበው ጉዳይም የየግላችሁን አስተያየት አካፍሉን። እናመሰግናለን። ጃንሆይን ማን ገደላቸው? መንደርደሪያ። አዲስ አበባ ነሐሴ 22 ቀን 1967 ዓ.ም። በወታደራዊ መፈንቅለ መንግሥት መስከረም 2 ቀን 1967 ዓ.ም ከዙፋናቸው እንዲወርዱ የተደረጉት የቀድሞ የኢትዮጵያ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ በትናንትናው ሌሊት መሞታቸውን የኢትዮጵያ ሬዲዮ ከአዲስ አበባ አስታወቀ። ዕድሜያቸው 83 ደርሶ የነበረው የቀድሞው ንጉሠ ነገሥት ባደረባቸው የሐሞት ከረጢት ሕመም የተነሳ ከ2 ወራት በፊት የቀዶ ጥገና ሕክምና ተደርጎላቸው በማገገም ላይ እንደነበሩ ሬዲዮ ጣቢያው ጠቅሶ፣ ዳሩ ግን በትናንትናው ዕለት ጠዋት ላይ ተረኛ የነበሩ የጽዳት ሠራተኞች ወደ መኝታ ክፍላቸው ሲገቡ በተኙበት ሞተው እንዳገኟቸው አስታውቀዋል። The Times of London። ዋዜማ፣ ሚያዝያ 1968 ዓ.ም። ከአዲስ አበባ በስተ ሰሜን ምስራቅ 560 ኪሎ ሜትሮች ያክል ርቆ የሚገኘው በረሃ በሐሩር ቃጠሎ በዓለም ውስጥ በሁለተኛነት ደረጃ የሚታወቅ ነው። ይህ በአካባቢው በሚኖሩት ሁለት ጎሳዎች ስም የአፋር ወይም የደንከል ስጥመት እየተባለ የሚጠራው በረሃ በስተራስጌው ከሚያዋስነው የቀይ ባህር ዳርቻ ሰፋ ብሎ በመነሳት በስተደቡብ ወደሚገኘው ታላቁ የምስራቅ አፍሪካ ስምጥ ሸለቆ እንደ ቀስት እያሞጠሞጠ ይወርዳል። አልፎ አልፎ ጉች ጉች ብለው ከሚታዩት ቁጥቋጦዎች በስተቀር ከአጥናፍ አጥናፍ አሸዋ የተንጣለለበት ይህ በረሃ በላዩ ላይ ከሚነፍሰው ሙቀት ባሻገር በዐይን ላይ እንደ ተጋገረ ጠርሙስ በማጥበርበር ሊያቋርጠው ደፍሮ የተነሳው መንገደኛ በሩቁ ያስፈራራል። የእንጀራ ጉዳይ ሆኖባቸው ጨው በሚመረትበት የዳሎል አካባቢ ከሚጓዙ አንዳንድ ሲራራ ነጋዴዎችና ከጭነት ከብቶቻቸው በስተቀር በአካባቢው ዝር የሚል ነፍስ የለም። ከዳሎሉ የጨው ማዕድን በስተደቡብ ሰሜን በ80 ኪሎ ሜትር ርቀት ላይ ወደምትገኘው የመቀሌ ከተማ አሞሌ ጨው ለሚያመላልሱት ነጋዴዎችም ቢሆን የደርሶ መልስ ጉዞው ከሳምንት በላይ የሚፈጅባቸው ከመንገዱ አይበገሬነት የተነሳ ነው። ዕለተ ሰኞ በዋለው በዚያን ሚያዝያ 2 ቀን ዕድሜው በግምት ወደ 45ቱ የሚጠጋ አንድ ብርሃኑ የተባለ ጎሮዶማን አሞሌ ጨው የተጫኑ 10 ግመሎቹን እየነዳ ከኋላ ከኋላ የሚከተሉትን ሁለት ልጆቹን አስከትሎ በረሃውን በማቆራረጥ ላይ ነበረ። ታዲያ የሰውየው ስም እንኳንስ በዚህ መልኩ ዕውቅናን አትርፎ ከመጽሐፍ ላይ ሊሰፍር ቀርቶ ከጎረቤቶቹና ከአሳዳሪው ከግመሎቹ ባለቤት ውጪ የሚታወቅ አልነበረም። ዳሩ ግን ያ የተያዘው ሳምንት ከመገባደዱ በፊት ነበረ የብርሃኑ ስም በአዲስ አበባ ከተማ ከ18 ወራት በፊት የመንግስትን ስልጣን ከያዙት የደርግ ባለሥልጣናት ጆሮ የደረሰው።
በተለይም ደግሞ የደርግ ምክትል ሊቀመንበር የነበረውና ብዙም ሳይቆይ ከፈላጭ ቆራጭነት ስልጣን ላይ ፊጥጥ ባለው በሌፍተናንት ኮሎኔል መንግስቱ ኃይለማርያም ዘንድ ለዚያ ስም ልዩ ክብደት ተሰጥቶት ነበር። በመስፍን ሐረር መንገድ አጠገብ በሚገኘው የደህንነት መስሪያ ቤት ውስጥ ያ ተራ የነበረ ስም ቦታ አግኝቶ ለመመዝገብ በቃ። በፋይል ቁጥር 10 ውስጥ ተይዞ ከተገኘ አንድ ማስታወሻ ለመረዳት እንደተቻለው ብርሃኑን በዚያ ዕለት ሰኞ ሚያዝያ 2 ቀን ያጋጠመው ሁኔታ ባጭሩ ተዘግቦ ነበረ። ያን ዕለት ብርሃኑና ልጆቹ የተጫኑትን ግመሎቻቸውን በማስቀደም ከዳሎል የተነሱት ጎህ ከመቅደዱ በፊት ነበር። ሰዓታት ከነሱ እርምጃ እየፈጠኑ ቢሄዱም አሸዋው እንደ ልብ አላስኬድ ብሏቸው ብዙም መንገድ አልተጓዙም። እኩለ ቀን ላይ አንዲት ከፊት ለፊት ያጋጠመቻቸውን ድንጋያማ ኮረብታ መውጣቱን ተያያዙት። አቀበቱን እንደጨረሱ መጠነኛ ነፋስ ሽው እያላቸው ቢያልፍም ያንን ከ120 ዲግሪ ሴንቲግሬድ በላይ የሚንቀለቀለውን ሙቀት አላበረደላቸውም። ብርሃኑ ከግንባሩ እየተንቆረቆረ በአፉ የተሞጀረውን ጨዋማ ላብ ወደ ጎን ጢቅ አለና እረፍት ማድረግ እንደሚያስፈልጋቸው ለልጆቹ ነግሮ ወደ አንዲት ቁጥቋጦ አመራ። እርሱም ሆነ ልጆቹ አካባቢውን ንቅስ አድርገው አጥንተውታል። ከዚያ ብዙም ሳይርቅ የውሃ ጉድጓድ ስለመኖሩ ግመሎቹም ጭምር በደመነፍስ የሚያውቁት ስለነበረ ሁሉም ጥማቸውን ለማርገብ መዳረሳቸው እየተሰማቸው በታላቅ እፎይታ ተነፈሱ። ጥማቸው እንደተወጡ ግመሎቹ እንደ አመላቸው ከጥላው ስር በርከክ ሲሉ አባትና ልጆቹም ጋደም ጋደም አሉ። ልጆቹ በድካም ዝለው ነበርና ወዲያውኑ ነበር እንቅልፍ ያሸለባቸው። በርቀት የሚታይ አንድ እንቅስቃሴ የብርሃኑን ትኩረት የሳበው በዚያ ጊዜ ነበረ። በሚጥበረበሩ አይኖቹ ወደዚያ አቅጣጫ ልብ ብሎ ተመለከተ። አዎን፣ ከ1 ኪሎ ሜትር በላይ በሆነ ርቀት የጥንብ አንበሳ አሞራዎች መንጋ ወደ ምድር ተቃርበው ያንዣብባሉ። ይህ ደግሞ ለብርሃኑ እንግዳ ነገር ባልሆነበትም፣ ግራ ያጋባው ግን አሞሮቹ ከሚያንዣብቡበት ስፍራ አንድ የሚንቀሳቀስ ነገር ማየቱ ነው። በዚያ እንደተደረከከ ፍም ግለት በሚተፋው ጠሮ ነፋስ እየተገፋ የሚውለበለብ ልብስ ያለ ጥርጥር ይታየዋል። ብርሃኑ ያለ ውዴታው ከተጋደመበት ተነሳ። ከዚያም በአቅራቢያው ካገኘው ግመል ላይ ፊጥ ብሎ እንዲቆም በእግሮቹ ኮረኮረው። በኋላም ወደዚያው በርቀት ሲውለበለብ ወዳየው ጨርቅ አቅጣጫ አማራ። እየተቃረበ እንደመጣም ያ ተራ ጨርቅ መስሎት የነበረው ልብስ ካባ መሆኑን ተረዳ። የማወቅ ጉጉቱ ተባብሶ ከገመሉ ላይ እንጣጥ ብሎ በመውረድ ወደ ካባው ጠጋ ብሎ አስተዋለ። ያለምንም ጥርጥር ከካባው ስር የተጋደመ አስከሬን ታየው። በቅርብ ያንዣበቡ የነበሩት ጥንብ አንሳዎች የጎመጁለት መስተንግዶ ለጊዜውም ቢሆን እንዳልተሳካላቸው አውቀው ከአካባቢው ማፈግፈጉን ተያያዙት። በካባው የተጠቀለለውን አስከሬን ጎንበስ ብሎ ሲያየው ኩስምንምንና ጭብጥብጥብጥ ያለ ስለነበር የሕፃን ልጅ ሬሳ ይሆን ሲል ብርሃኑ ተጠራጥሮ ነበር። ከቀድሞው የባሰ ፍርሃት ቢወረውም እንደምንም ራሱን አደፋፍሮ ወደ አስከሬኑ እጅግ ተጠጋ። ይህንኑ ማድረጉ ወደዚህ አካባቢ አዘውትሮ የሚመጡት የእርሱ ቢጤ ጎረደማኖችና ግፋም ቢል ልጆቻቸው ስለሚሆኑ የአስከሬኑን ማንነት አረጋግጦ ለቤተሰቡ የማርዳት ግዴታ እንዳለበት በማመኑ ነበር። ከካባው አጠገብ ቁጢጥ ብሎ ራሱን በማደፋፈር ገፈፍ አደረገው። አስከሬኑ የተደፋው በአፍንጫው ነበርና መልኩን መለየት አልተቻለውም። የአስከሬኑን የቀኝ ትከሻ በአንድ እጁ ይዞ ገልበጥ አደረገና በጀርባው አስተኛው። በዚያ ቅጽበት ከአከርካሪ አጥንቱ ላይ ብርቱ ብትር ያረፈበት ያክል ነበር ትንፋሽ ያጠረው። ዓይኖቹ በድንጋጤ ተጎለጎሉ። ምድር ሰማዩ ዞረበት። የሚታየው መልክ የቱንም ያክል ይገርጣ፣ የቱንም ያክል ይበልዝ፣ ይደልዝ፣ ይኮማተር፣ ይጨማተር እንጂ ያ መልክ ለብርሃኑ የሚረሳው የሚዘነጋውም አልነበረም። ያንን መልክ በየዕለቱ በተለያዩ ብሮችና ፍራንኮች ላይ የሚያየው ነው። ያንን መልክ በየፍርድ ቤቱና በየትምህርት ቤቱ፣ በየጤና ጣቢያውና በየመጠጥ ቤቱ ግድግዳ ላይ ተሰቅሎ የሚያየው ነው። ሌላው ቀርቶ የዚያ መልክ ቅርጽ በተለያዩ አባቱ በጦር ሜዳ በተሸለሟቸው ኒሻኖች ላይ ታትሞ ማየቱን አይረሳውም። ያ አስከሬን ከ8 ወራት በፊት ሞተዋል ተብሎ በደርግ ሬዲዮ መርዶው የተነገረላቸውና በየጋዜጣው የተጻፈላቸው የንጉሠ ነገሥቱ አስከሬን ለመሆኑ ቅንጣት ታክል ጥርጣሬ አልገባውም። ደግሞም ስለ እኒያ ሞአ አንበሳ ዘእምነገደ ይሁዳ ቀዳማዊ ኃይለ ሥላሴ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ የሚል መጠሪያ ስለነበራቸው ገናና ንጉሥ ሞት እርሱም ሆነ ቤተሰቡ እንደሰሙ በሐዘን ተቆራምደው መክረማቸው የማይረሳው ነው። ለምን ጊዜም ቢሆን የዛ ፊት ገጽታ ከብርሃኑ ሕሊና የሚፋቅ አልነበረም። የሚያደርግ፣ የሚፈጥረው፣ የሚይዘው፣ የሚለቀው ጨነቀው። ምናልባትም እንደ ዛሬ በድንጋጤ ተወሮ አቅሉን የሳተበት ወቅት ቢኖር ድሮ በ7 ዓመት የጨቅላ ዕድሜው በድንገት ከጫካ የወጣ ነብር አጋጥሞት በነበረበት ጊዜ ነው። በፍርሃት የራደው መላው ሰውነቱ በላብ ተዘፍቋል። ሳይታወቀውም ቀስ በቀስ ከወገቡ ሸብረክ እያለ ወርዶ ከአስከሬኑ አጠገብ ተንበረከከ። ከዚያም ዓይኖቹን በእጆቹ ሸፍኖ ለእኒያ እንደ መለኮት ለሚቆጥራቸው ንጉሠ ነገሥቱ ካንጀቱ አነባ። ቆየት ብሎ ደግሞ ያየ ሁሉ እንደ ቅዠት ኃላፊና ሐሰት ይሆን ዘንድ ወደ አምላኩ አበክሮ ጸለየ። ሁሉም ነገር ተምታቶበት በዚያው በንብርክኩ እንዳለ ለረዥም ጊዜ ሲናጥ ከቆየ በኋላ ሳይታሰብ በድንገት እምር ብሎ ተነሳ። እጆቹን ከአንገትጌው ላይ አሳርፎ ራሱን ደጋግሞ በማዋቀር አስተሳሰቡን ፈር ለማስያዝና አትኩሮቱን ለማሰባሰብ ሞከረ። ወዲያውም አንዳንድ ጥያቄዎች በአእምሮ መመላለስ ጀመሩ። የአስከሬኑ በዚህ ጭል ያለ በረሃ ውስጥ መገኘት አንድ ራሱን የቻለ ተአምር ሆነበት። ንጉሠ ነገሥቱ ሞቱ ከተባለ 8 ወራት ቢያልፉም የአስከሬናቸው እስከ ዛሬ አለመፈራረስ በራሱ ሌላ ትንግርት ሆኖበታል። ከሌሎቹ የኢትዮጵያ ጠቅላይ ግዛቶች ተለይቶ አስከሬኑ በዚህ በሰሜናዊው ዳርቻ ላይ ተጥሎ የመገኘቱ ጥያቄ ጉዳይ ጥልቅ ግርምት ውስጥ ከቶታል። አስከሬኑን ያየው እርሱ ብቻ ነው ወይስ ሌላም ሰው ይኖር ይሆን? የአስከሬኑ ወድቆ መገኘት ምናልባት ከበስተጀርባው ሌላ ምስጢርና ደባ ይኖረው ይሆን? አስከሬኑን መቅበር ይገባዋል ወይስ እንደዚያው እንዳለ ጥሎት መሄድ? ስለዚህ አስደንጋጭ ገጠመኙ ለሌሎች ማውራት አለበት ወይስ ትንፍሽ ያለ ማለት? የሚሉትንና የመሳሰሉትን ጥያቄዎች በሕሊናው ማመላለሱ አልቀረም። ይሁንና የፈለገውን መዘዝ ቢያስከትልም አንድ ነገር ሳያደርግ ለመሄድ አልፈለገም። ምንም እንኳን የና ከ8 ወራት በፊት እንደሞቱ የተነገረላቸው ታላቅ ንጉሠ ነገሥት አካል እንደ ማንኛውም ተራ ሰው አስከሬን የመፈራረስ ድክመት እንደማይጎበኘው ብርሃኑ ቢያምንም፣ ከደቂቃዎች በፊት ሲያንዣብቡ ባያቸው በእነኛ ጆፌ አሞራዎች ከመቦተራረፍ የግድ መከላከል ነበረበት። እንደ እርሱ አስከሬኑን ያዩ ሌሎች ሰዎች ኖረው ስለ ሁኔታው ለመንግሥት ሹማምንት በማውራት ከአደጋ ላይ እንዳይጥሉት ስለፈራ ንጽሕናውን ለማስመስከር ሲል ማሳወቁን መረጠ። ደግሞስ ማን ያውቃል፣ በዚህ መሰሉ ዜና አብሳሪነቱ የተነሳ ምናልባት የተለየ ሽልማት ያገኝ ይሆናል። ከዚያ በኋላማ እድሉ ተቃናለት ማለት ነው። በዚያ እርቃን መሄድ በሚያስመርጠው ሙቀት ውስጥ ብርሃኑ ከወዲህ ወዲያ በመመላለስ የቻለውን ያክል ድንጋይ አሰባሰበ። ይህ ሁሉ ሲሆን ግን ልጆቹ ከዚያው ጥሏቸው ከመጣበት ቁጥቋጦ ስር እንዳንቀላፉ ነበር። ድንጋዮቹን በአስከሬኑ ላይ ከላይ ታች ድረስ ከካበ በኋላ ከግመሉ ወጥቶ እየጋለበ ተመለሰ። ልጆቹም ቀስቅሶ ስላየው ነገርና ስላደረገው ነገር ሁሉ አጫወታቸው። ልጆቹ ግን ጨርሶም ሊያምኑት ባለመቻላቸው በእርግማንና በስድብ ብሎም በዛቻና በማስፈራራት ጭምር ሊያሳምናቸው በቃ። ከዚያም ወደ ደቡብ የሚያመራውን ጉዟቸውን በጥድፊያ ተያያዙት። ከ3 ቀናት በኋላ ሐሙስ ዕለት ከመቀሌ ከተማ ደርሰው ግመሎቹንና አሞሌ ጨውን ለባለንብረቱ አስረከቡ። ብርሃኑም መደበኛውን የአገልግሎት ክፍያውን ከተቀበለ በኋላ በመንገድ ላይ ስላጋጠመው ጉድ ለማሳወቅ ከልጆቹ ጋር ወደ ጠቅላይ ግዛቱ ፖሊስ ጣቢያ ሄዱ። ብርሃኑ ለፖሊስ አዛዡ የተናገራቸው ቃላት በጽሑፍ ተመዝግበው ባይገኙም የማያጠራጥረው ጉዳይ ግን አዛዡ የሰማውን ታሪክ ለጊዜው ባያምንበትም በዚያ በቀውጢ ወቅት ሊደርስበት የሚችለውን አደጋ በመፍራት አዲስ አበባ ለሚገኘው የቅርብ አለቃው በሬዲዮ አሳወቀ። ዜናው ደረጃ በደረጃ መሸጋገር ጀመረ። የንጉሠ ነገሥቱ አስከሬን በደንከል በረሃ ውስጥ መገኘትና ብርሃኑም የተባለ ግለሰብ ድንጋይ እንደከመረበት የሚገልጸው ዜና አንድ ሰዓት ባልሞላ ጊዜ ውስጥ የአብዮቱ ቁንጮ መሪና የደርግ ምክትል ሊቀመንበር ከነበረው ከመንግስቱ ኃይለማርያም ጆሮ ደረሰ። ታዲያ ወደፊት ከሚወጋው ታሪክ በግልጽ ለመረዳት እንደሚቻለው መንግስቱ ያንን የሰማውን ዜና ያለምንም ማመንታት ለማመን በቂ ምክንያት ነበረው። እናም ለአብዮቱ ደህንነት ሲባል ዜናውም ሆነ የዜናው አብሳሪ ግለሰብ ከመቅጽበት ደብዛቸው መጥፋት ነበረበት። መንግስቱም ስለ ሁኔታው በጊዜው የአገሪቱ ፕሬዝዳንት ለነበረው ለጀነራል ተፈሪ በንቲ እንኳ ሳያሳውቅ ወዲያውኑ አንዳንድ እርምጃዎችን ወሰደ።
በቅድሚያ ዜናውን ከአንዱ ወደ ሌላው በማስተላለፍ በተሳተፉት የፖሊስ መኮንኖችና የመምሪያ ኃላፊዎች ላይ የስድብ ውርጅብኝ ያዘነበባቸው። ፍጹም ፈጠራና ያልተረጋገጠ ዜና አዛምታችኋል ሲል ከመክሰስ ከመውቀስም አልፎ ጉዳዩን በማስመልከት ዳግመኛ ትንፍሽ እንዳይሉ የመጨረሻ ማስጠንቀቂያ ሰጣቸው። በመቀጠል መንግስቱ የወሰደው እርምጃ አስከሬኑ ወደ ተገኘበት አካባቢ አንድ ልዩ ቡድን እንዲሄድ ማድረግ ነበር። በማግስቱ አንድ ከፍተኛ የጦር መኮንንና ሁለት ምርጥ ወታደሮችን የያዘች ሄሊኮፕተር ወደ ስፍራው በረረች። ኢላማዋ ከሚገኝበት አካባቢ ደርሳ ገና ከማረፏም ሁለቱ ወታደሮች እሳት የሚተፋውን መሳሪያቸውን በዚያ ድንጋይ ክምር ላይ አርከፈከፉበት። ለቡድኑ አባላት ወደ ድንጋዩ ስር መልከት እንዳይሉ ጥብቅ ማስጠንቀቂያ ስለተሰጣቸው ስለ ተልዕኳቸው ዓላማ ያወቁት ነገር አልነበረም። አቃጥሉ የተባሉትን ግን ማቃጠል ብቻ ሳይሆን አመድ ዱቄት መሆኑን በማረጋገጥ ነበር የተመለሱት። ሶስተኛው መንግስቱ የወሰደው እርምጃ በብርሃኑና በሁለቱም ልጆች ላይ አስቸኳይ እርምጃ እንዲወሰድባቸው ትዕዛዝ ማስተላለፍ ነበር። ትዕዛዙም በዚያኑ ዕለት ከሰዓት ላይ በኋላ ላይ ለመቀሌው የፖሊስ አዛዥ ደረሰ። ስለዚህም እነ ብርሃኑ በምንም አይነት መንገድ ቢሆን ወዲያውኑ ተፈልገው መያዝ ነበረባቸው። ከዚያም በምግብና በመጠጥ በመደለል ብሎም ልዩ ሽልማት እንደሚጠብቃቸው በማስመሰል ያለ ችግር በቅርብ እንደሚገኘው የጦር ሰፈር ተወሰዱ። በዚያም ደብዛቸው እንዲጠፋ ተደረገ። ትዕዛዙ በተገቢው መንገድ በመፈጸሙ የብርሃኑና የልጆቹ ነገር የውሃ ሽታ ሆኖ ቀረ። ከብርሃኑ የቅርብ ዘመዶች መካከል የታላቅ ወንድሙ ልጅ የነበረ አንድ ጎልማሳ ብቻ ስለ አጎቱና ስለ ሁለቱ ጉብሎች አድራሻና መጨረሻ ለማወቅ የአቅሙን ያክል ጥሮ ነበር። ዳሩ ግን ያነጋገራቸው ሁሉ አንድም ፊት ከሚነሱት ወይም በምጸታዊ ፈገግታ ከሚሸኙት በስተቀር ምላሽ አልሰጡትም። እንግዲህ ማንም እንደሚገምተው ወሬው በዚህ መሰሉ መልክና ቅጽበት በመዳፈኑ ያ የንጉሠ ነገሥቱን ሞት አስመልክቶ ከ8 ወራት በፊት የተሰራጨው ዜና በታመነበት እንደ ኤልሳቤል በደንከል በረሃ ተጥሎ የተገኘው የአስክሬናቸው ሚስጥር ለምን ጊዜም በአሸዋ እንደተዋጠ በቀረም ነበር። ዳሩ ግን ለመንግስቱ ኃይለማርያም የህሊና እረፍት የነሳው አንድ የስጋት ምንጭ ነበር። ስለዚያ አስከሬን ጉዳይ በቅርብ የሚያውቅ አንድ ሌላ ሰው መኖሩ ነበር። ያም ሰው ቀደም ባሉት ዓመታት በኒውዮርክ ከተማ በተዋናይነትና በተውኔት መምህርነት ይተዳደር የነበረውና በኋላም ላይ የክሮመሩ ባንክ ሥራ አስኪያጅ የሰር ቻርለስ ክሮመር ቅጥረኛ የነበረው ጄምስ ሎማስ ነበር። መንግስቱ ኃይለማርያም በሰውየው ዙሪያ ተከስተው የነበሩትን ተጨባጭ ሁኔታዎች ከግንዛቤ ውስጥ በማስገባት አልፎ አልፎ መጽናናቱና መደፋፈሩ አልቀረም። ይኸውም ከንጉሠ ነገሥቱ ጋር ለመጨረሻ ጊዜ አብሮ የነበረው አሜሪካዊ ጄምስ ሎማስ የደንከል በረሃን ጻረ ሞታዊ መሰናክሎች በሕይወት ያልፋቸዋል ብሎ ባለመገመቱ ነው። ግምቱ የተሳሳተ ነበር። ለዚህ ደግሞ ማረጋገጫው በሎማስ አማካይነት የተዘጋጀው የዚህ እውነተኛ ውብና ልብ ሰቀል መጽሐፍ ከአንባቢያን እጅ መድረስ ነው። ከመጋቢት 12 1968 ዓ.ም እስከ መጋቢት 18 1968 ዓ.ም። መጋቢት 12 1968 ዓ.ም የንጉሠ ነገሥቱ አስከሬን በደንከል በረሃ ተገኝቶ በመንግሥቱ ኃይለማርያም ትዕዛዝ እንዲቃጠል ከመደረጉ ከአንድ ወር በፊት በለንደን ከተማ በሚገኘው የክሮመር ባንክ ውስጥ አንድ ያልተጠበቀ ዱብዳ ወርዶ ነበር። በዚያን ዕለት የባንኩ ባለቤቶችና ሥራ አስኪያጅ የሆነው ሰር ቻርለስ ወደ ቢሮው ገብቶ ገና አረፍ ከማለቱ አንድ ለየት ያለ እንግዳ ሊያናግረው እየጠበቀው መሆኑን በልዩ ጸሐፊው ተነገረው። የዛ የእንግዳ ስም ይፍሩ እንደሚባል፣ ኢትዮጵያዊ እንደሆነና ቀጠሮውንም ያስያዘለት ኤምባሲው መሆኑን ጭምር ጸሐፊው ነገረችው። የእንግዳውን አመጣጥ ጨርሶም ያልጠበቀው ነገር በመሆኑ ለጊዜው ሰር ቻርለስ ቢያደናግረውም ከኢትዮጵያውያን ጋር መገናኘቱን ቀደም ሲል የተላመደው ስለነበረ እምብዛም አላስጨነቀውም። እርሱም ሆነ ቀደም ሲል አባቱ ከ30 ዓመታት በላይ ለሆነ ጊዜ ከቀድሞ ከኢትዮጵያ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ጋር የቀረበና የጠበቀ ወዳጅነትና ትስስር ነበራቸውና ነው። በሁለቱ መካከል ለመጀመሪያ ጊዜ ግንኙነቱ የተመሰረተው በ1916 ዓ.ም ንጉሠ ነገሥቱ ገና አልጋ ወራሽ እንደነበሩ ለጉብኝት ወደ እንግሊዝ አገር በመጡበት ወቅት ነው። ታዲያ በዚያን ጊዜ ራስ ተፈሪ በመባል ይጠሩ የነበሩት ንጉሠ ነገሥት ኃይለ ሥላሴ ለሀገራቸው እድገት ካላቸው ምኞት ጎን ለጎን ሌላም ዓላማ ነበራቸው። ይኸውም ከሀገሪቱ የወርቅ ምርት ውስጥ በልዩ ግምጃ ቤታቸው አማካይነት ይሰበሰብ የነበረው አንድ ሶስተኛው እጅ አስተማማኝ በሆነ ስፍራ የማከማቸቱ ጉዳይ ነበር። ለዚህም በቅርብ አማካሪዎቻቸው ጥቆማ ከአሁኑ የክሮመር ባንክ ባለንብረት ከሰር ቻርለስ አባት ጋር ተዋውቀው በዚያኑ አጋጣሚ እግረ መንገዳቸውን ይዘውት መጥተው የነበረውን 100 ቶንስ ያክል ወርቅ ለመጀመሪያ ጊዜ በክሮመር ባንክ ውስጥ አስቀመጡ። ንጉሠ ነገሥቱ ይህንን መሰሉን እርምጃ የወሰዱት በአንድ በኩል ከአርቆ አስተዋይነቱ የተነሳ ሲሆን፣ በሌላ ጎኑ ደግሞ ሰውየው የዋዛ ፖለቲከኛም አልነበሩምና ነው። ይኸውም በአካባቢያቸው ባሉት በሱዳን የማሃዲ መንግስትና እንደዚሁም በግብፅ የፓሻዎች አስተዳደር ላይ የአውሮፓ ተስፋፊ ኃይላት በየጊዜው የሚቃጡትን የቅኝ ግዛት ወረራ ከማመዛዘንና በአድዋ ጦርነት ላይ አፍራ የተመለሰችው ጣሊያን ለኢትዮጵያ ሰላም እንደማትሰጣት ከመረዳት ነበር። በመሆኑም ለክፉ ቀን መጠባበቂያ ሲሉ በጀመሩት የባህር ማዶ የወርቅ ክምችታቸው ገፍተውበት ነበር። በተለይም ደግሞ የአገሪቱን ዘውድ በመቀዳጀት የንጉሠ ነገሥትነቱን በትረ ሥልጣን ከጨበጡበት ከ1923 ዓ.ም አንስቶ ዓመታዊውን የወርቅ ክምችት በ10 እጥፍ ከማሳደጋቸውም ሌላ በዚሁ በለንደኑ የክሮመር ባንክ ግፊት በስዊዘርላንድ የዙሪክ ከተማና በአሜሪካዊቷ የኒውዮርክ ከተማ ውስጥ ከሚገኙ ሌሎች ሁለት ባንኮች ጋር ጭምር የጠበቀ ግንኙነት ፈጥረው ነበር። ንጉሠ ነገሥቱ ከዙፋናቸው በወረዱበት በ1967 ዓ.ም በእነኚህ ሦስቱ የውጭ አገር ባንኮች የነበራቸው ጠቅላላ የህብረት ክምችት ከ2.5 ቢሊዮን ዶላር በላይ ደርሶ ነበር። እኒያም የዚያ ሁሉ ወርቅና ዶላር ጌታ የሆኑት ንጉሠ ነገሥት ወራሽ ልጅና ምንዝር የሌላቸው ይመስል ለኑዛዜም ሳይበቁ በተኙበት ባዶ ቤት ውስጥ ሞተው የመገኘታቸው ዜና የደርግ መንግስት ከ6 ወራት በፊት በማሳወቁ በተለይ ለክሮመሩ ባንክ ባለቤት ሰር ቻርለስ ደስታ ወሰን አልነበረውም። በስዊዘርላንድና በኒውዮርክ የሚገኙትም አቻዎቹ ፈንጠዝያ ከእርሱ ያልተናነሰ ነበር። በየባንካቸው በተቀማጭነት የሚገኘውን ያን ሁሉ የንጉሠ ነገሥቱን ሀብት ሳይወጡና ሳይወርዱ ያለምንም ተቀናቃኝ ለመውረስ በመታደላቸው እነኛን ከ6 ወራት በታላቅ እፎይታና ትፍስህት አሳልፈዋቸዋል። ይሁንና በዛሬው መጋቢት 12 ዕለት ሰር ቻርለስን ያለ ወትሮው ልዩ ፍርሃት ወረረው። ያ በለንደን በሚገኘው የኢትዮጵያ ኤምባሲ አማካይነት እንዲያነጋግረው ቀጠሮ የተያዘለት ይፍሩ የተባለውን ሰው ገና ሲያየው በደመ ነፍሱ ጠልቶታል። እንደ አብዛኞቹ ኢትዮጵያውያን ቁመተ መለሎ ጠይምና መልካም የሆነው ይፍሩ ወደ ቢሮው እንዲገባ በጸሐፊዋ ተነግሮት በዘለቀ ጊዜ የሚነበብበት የተዝናና መንፈስ ነበር። ያለ ብዙም ሽርጉድ ተገቢውን ሰላምታ ከሰጠ በኋላ ራሱን ሻለቃ ይፍሩ በማለት አስተዋውቆ ደርቦት የነበረውን ካፖርቱን በማውለቅ በጥንቃቄ አጣጥፎ ከአንዱ ሶፋ እጀታ ላይ ካስቀመጠው በኋላ አረፍ አለ። ይፍሩ ለእንግሊዝ ምድር እንግዳ ሰው አልነበረም። የሐረር ጦር አካዳሚ ምሩቅ ቢሆንም በንጉሠ ነገሥቱ ዘመን የፖለቲካ ጥገኝነት በመጠየቅ በዚች አገር 5 የስደት ዓመታትን አሳልፏል። የምዕራቡን ዓለም ስርዓት የተላመደው ስለነበረ ያለምንም ዳር ዳርታ ነው በቀጥታ ወደ ተልእኮ እንዲህ ሲል ያመራው። መቼም ጌታዬ እንደሚያውቁት ኢትዮጵያ ድሃ ሀገር ናት። በዚያም ላይ በዓለም ዜና ማሰራጫዎች እንደተላለፈው ሁሉ አገሪቱ በድርቅና ቸነፈር በመመታቷ ከግማሽ ሚሊዮን በላይ የሚሆነው ሕዝቧ በረሃብ አልቋል። ለዚህ ሁሉ ደግሞ በቀጥታም ሆነ በተዘዋዋሪ መንገድ ተጠያቂው የቀድሞ ንጉሠ ነገሥት ናቸው። እርሳቸው ስራዬ ብለው ተያይዘውት የነበረው ከአንዱ ቤተ መንግስታቸው ወደ ሌላው እያማረጡ በመዟዟር መንደላቀቁን ሲያሰኛቸውም በአውሮፓና በአሜሪካ ሀገሮች መንሸራሸሩን እንጂ ለሕዝቡ ችግር ደንታም አልሰጡትም። በዚህም ሳቢያ ነው የኢትዮጵያ ብቸኛ አለኝታ የሆነው የጦር ኃይሉ ከዙፋናቸው በማውረድ በምትካቸው ወታደራዊ መንግስት የመሰረተው። ያም ሆኖ ግን ይህ መንግስት ባዶ ካዝናን ለመረከቡ ከማንም የተሰወረ አይደለም ካለ በኋላ በረዥሙ ተንፍሶ ንግግሩን በመቀጠል ባዶ ካዝና መውረሱ አንሶ ደግሞ በፖለቲካውም ረገድ ቢሆን አንዳንድ ችግሮች ሳይገጥሙት አልቀረም። በአገር ውስጥ አድሃሪያን ኃይሎችና የኤርትራ ተገንጣይ ቡድኖች አመፅ እያነሳሱ ነው። አጎራባቻችን የሆነችው ሶማሊያም ሰላም አልሰጠችንም። እናም ይህን መሰሎቹን ጠላቶቻችንን ለመቋቋም የግድ ዝግጅት ማድረግ ማለትም የጦር መሳሪያዎች መግዛት ያስፈልገናል። ለዚህ ደግሞ ወሳኙ ገንዘብ ነው አለና ወደ ሰር ቻርለስ አየት አደረገ። ሰር ቻርለስ የነገሩ አዝማሚያ ባያምረውም ተግባቢ ሰው ለመምሰል ያክል ራሱን በአዎንታ እንደማወዛወዝ ብሎ ቀጣዩን መልእክት ለማዳመጥ ጆሮውን ቀስሮ ተጠባበቀ።
ይፍሩ ለጊዜውም ቢሆን አትኩሮት በመሳቡ ውስጥ ውስጡን ቢኩራራም የተልእኮውን ቁም ነገር አለሳልሶ ማቅረብ እንዳለበት በማጤን አንገቱን ዘንበል አደረገና ቀጠለ። ይህን መሰሉን የጦር መሳሪያዎች ግዢ ለመሸፈን የሚያስችል ገንዘብ ደግሞ ኢትዮጵያ እንዳላት የታወቀ ነው። እርሶም ጭምር በቅርብ እንደሚያውቁት ንጉሠ ነገሥቱ በየጊዜው ወደ ውጭ አገር ባንኮች ያሸሹት መጠኑ እጅግ ከፍተኛ ሀብት አለ። የእኔም በወታደራዊ መንግስት ወደ እንግሊዝ አገር ተልኬ በመምጣት ዋና ዓላማ ከኢትዮጵያ ሕዝብ በግፍ ተወስዶ በየባንኩ ለታጨቀው መጠነ ሰፊ ሀብት ሕጋዊ ወራሹ ሕዝቡ መሆኑን ለማሳወቅ ነው አለና ንግግሩን ገታ። በዚህም ባልተጠበቀ ዱብዳ ስር ሰር ቻርለስ ለጊዜውም ቢሆን ንዴት ቢወረውም ራሱን በመቆጣጠር ፈገግ አለና፣ አሃ፣ ይህን የሕዝቡን የወራሽነት መብት ለማሳወቅ በደርግ መንግስት ተወክለህ ነው የመጣኸው ማለት ነው ሲል በምጸት ጠየቀው። ይፍሩ የጥያቄ አሰነዛዘሩ አዝማሚያ ቢገባውም ዳሩ ግን ያለ ጥርጥር ሲል ዘና ብሎ ከመለሰ በኋላ ቀጠል በማድረግ፣ ምንም እንኳን የደርግን መንግስት አመራር የያዙት ወታደሮች ቢሆኑም ሁሉም ከሰፊው የኢትዮጵያ ሕዝብ አብራክ የተገኙ፣ የሕዝቡ ብሶት ብሶታቸው፣ ሀብቱ ሀብታቸው፣ ደስታው ደስታቸው እንደመሆኑ ብቸኛው ወኪሎቹ ናቸው አለና እጅግ ፈርጠም ባለ አነጋገር። የዚህ የይፍሩ ንግግር ዳርዳርታ ምን ለማለት እንደሆነ ለሰር ቻርለስ ግልጽ ሆነለት። ይሁንና የተማመነበት አንዳች ነገር በመኖሩ ግልፍታ አላጠቃውም። በትዕግስት እንደተንደረበበ ወደ ይፍሩ እያየ አየሽ አለቃ ሲል የክብር መጠሪያውን በማስቀደም ያነሳቸው ነጥቦች እያንዳንዳቸው ፍሬ ነገር ያዘሉ ናቸው። የላከን የደርግ መንግስት የቱን ያክል በአገር ውስጥና በውጭ ተቃዋሚ ኃይሎች ሚና ከውጥረት ውስጥ እንደገባ በሚገባ ገልጸዋል። ከችግሮቹ መላቀቅ የግድ የገንዘብ ኃይል እንደሚያሻው እኔም ጭምር አምንበታለሁ። ግን ይህን የአገርህን ጉዳይ ለምን ለእኔ ልታካፍለኝ እንደፈለግክ ሙሉ በሙሉ ግልጽ አልሆነልኝም። ምናልባትም የወከለህ መንግስት ፍላጎት በእኛ ባንክ ስላለው የንጉሠ ነገሥቱ ሀብት እንድትደራደር ከሆነ አጉል ከመልፋትህና የሁለታችንም ጊዜ በከንቱ ከመባከኑ በፊት አንድ ነገር ግልጽ ላደርግልህ እወዳለሁ። ንጉሠ ነገሥቱ በግላቸው ባስቀመጡት ገንዘብ ላይ ከአንድ ከራሳቸው በስተቀር ለምንጊዜውም ቢሆን ሌላ ሰው ሊያዘበት አለመቻሉን ነው አለና በድጋሜ ፈገግ እንደማለት ሞከረ። ይፍሩ ግን ከአፉ ላይ ተቻኩሎ ቀበል በማለት አሁን ጌታ የተናገሩትን በተመለከተ የእኔም መንግስት ቢሆን የሚያምንበት ነው። ለገንዘብ ወጪ ማዘዣ ባንኩ በተለይ ባዘጋጀው ልዩ ሰነድ ላይ የግድ የንጉሠ ነገሥቱ ፊርማና ማህተም ሊያርፍበት እንደሚገባ እናውቃለን። ይህን መረዳታችሁ ጥሩ ነው። ስለምን ያለ እርሳቸው ቀጥታ ትዕዛዝና ያለ ፊርማቸው አንድም ሳንቲም ቢሆን ማንቀሳቀስ አንችልምና ነው። አየህ፣ ንጉሠ ነገሥቱ በዚህ በኩል ለመጨረሻ ጊዜ ግማሽ ሚሊዮን ዶላር እንዲወጣ ያዘዙት ባለፈው ሐምሌ ወር ሲሆን ያም ገንዘብ በኒውዮርኩ የነፃ ገበያ ተጨማሪ ወርቅ ለመግዣ ነበር የዋለው። ከዚያን ወዲህ ግን ምንም ሂሳብ ሳይንቀሳቀስ ነው እርሳቸው በመሃሉ የሞቱት አለና ሰር ቻርለስ ሁኔታውን ለማጤን ጨረፍ አድርጎ ተመለከተው። ይፍሩ ግን እንደ ቀድሞ ሁሉ አሁንም ዘና ባለ መንፈሱ ግን ሰር ቻርለስ እንበልና ንጉሠ ነገሥቱ በሕይወት በነበሩበት ጊዜ የጽሑፍ ኑዛዜ ስትተው ቢሆን ይህን መሰሉ ሰነድ በእናንተ ዘንድ የቱን ያክል ተቀባይነት ይኖረዋል ሲል እያዋዛ ጠየቀው። በነገሩ ወደ መሰላቸት በመቃረብ ይፍሩ ለማሰናበት አቆብቁቦ የነበረው ሰር ቻርለስ በዚህ አዲስ ፍንጭ በመገረም ጥቂት ሳሰብ ካደረገ በኋላ ይህን ጥያቄ እንኳን ብቻዬን የምመልሰው አይደለም። እንደኔ የንጉሠ ነገሥቱን ሂሳብ በአደራ ከሚያስቀምጡት በስዊዘርላንድና በኒውዮርክ ከሚገኙት ሁለት ባንኮች ስራ አስኪያጆች ጋር በቅድሚያ ልንመክርበት ስለሚገባ ነው። አየህ፣ ከንጉሠ ነገሥቱ ጋር ከተፈራረምናቸው የውለታ አንቀጾች በተለይ አንዱ እኛን እንደተፈለገው ለመንቀሳቀስ ስለሚገድበንና ስለማንችል ነው ሲል ምራቁን ዋጥ አድርጎ ይፍሩን በቆሪጥ አየት አደረገው። ይፍሩም ቀልጠፍ በማለት ፈቃዶ ሆኖ ጌታዬ ስለ ገደቡ ጥቂት ግልጽ ቢያደርጉልኝ ሲል በትህትና በተሞላበት ቅላጼ ጠየቀ። ችግሩ ምን መሰለ? በዚያ ባልኩ የስምምነታችን አንቀጽ መሰረት ንጉሠ ነገሥቱ የሚልኩልን ማንኛውንም የገንዘብ ወጪ ማዘዣ በራሳቸው ፈቃደኛነት እንጂ በግዳጅ ወይም በማስፈራራት የተፈረሙት ከሆነ በእኛ ዘንድ ተቀባይነት እንዳይኖረው ስለሚከለክል ነው። በዚህ መሰሉ ጉዳይ ላይ በቅድሚያ ከጓደኞች ጋር ልመክርበት ይገባል ማለቴ ከዚህ የተነሳ ነው ሲል የማግባቢያ ፈገግታ ለገሰው። አሃ፣ ምናልባት እንዲህ አይነት ማዘዣ ወይም ኑዛዜ እንኳን ቢቀርብ ንጉሠ ነገሥቱ የፈረሙበት በደርግ መንግስት ባለሥልጣናት አስገዳጅነት ይሆናል የሚል መንፈስ ሊፈጥር ስለሚችል ነው እንዲህ አይነት ስጋት የገባዎት አለና ይፍሩም በተራው ፈገግ አለ። አዎ፣ ንጉሠ ነገሥቱ ከዙፋናቸው በአመፅ መውረድ ብቻ ሳይሆን ለአንድ ዓመት ያክል ከወዳጅ ዘመድ ተለይተው የገዛ ልጆቻቸው እንኳን ሊጠይቋቸው በማይችሉበት ሁኔታ በእስር ላይ ቆይተዋል። ያም አንሶ ያለ አንዳች ባይተዋር በባዶ ቤት ሞተው ለመገኘታቸው የደርግ መንግስት ራሱ ለድፍን ዓለም በዜና ማሰራጫዎች ያስታወቀው ነው ሲል ለጠጥ ብሎ መለሰለት። ይህን ጊዜ ይፍሩ ሲያንዣብብበት ወደ ነበረው ኢላማ መድረሱን በማወቅ ግን ንጉሠ ነገሥቱ በገንዘብ ወጪ ማዘዣው ላይ ፊርማቸውን ያለአንዳች ተጽዕኖ ስለማስፈራቸው ከተረጋገጠ በበኩላችሁ ምንም የምታቀርቡት ሌላ ተቃውሞ አይኖርም አለና ጠየቀው በድጋሜ። ቻርለስ ጥቂት ጊዜም ቢሆን አንድ ነገር በሕሊናው ማብሰልሰሉ አልቀረም። ይሁንና ደርግ የንጉሠ ነገሥቱን ሞት ካወጀ ከመንፈቅ በላይ እንዳለፈው አስታውሶ ከአንድ አስተማማኝ ድምዳሜ ላይ በመድረሱ አየሽ አለቃ፣ እዚህ ላይ አንድ ሌላም ችግር አለ። አሁንም በውለታችን መሰረት ወሳኙ ነገር ንጉሠ ነገሥቱ ፊርማቸውን ያለምንም ተጽዕኖ ማሳረፋቸው ብቻ ሳይሆን ፊርማው የተፈረመበትም ቀን ጉዳይ በራሱ የማያወላዳ ገደብ አለው። ግልጽ ለማድረግ ፊርማው ከተፈረመ ከ2 ሳምንታት በላይ ያለፈው ከሆነ ተቀባይነት ሊኖረው እንደማይችል በውለታችን ላይ ተደንግጓል አለ ረገጥ ባለ አነጋገር። የሚገርመው ግን ሻለቃ ይፍሩ ይህን መሰሉን የነገር ጥንጥን ሰምቶ ተስፋ ወደ መቁረጡ አለመቀረቡ ነው። እንዲያውም ከቀድሞው ይብስ ዘና በማለት በዚህም በተጠቀሱት የፊርማ የጊዜ ገደብ ረገድም ቢሆን ችግር አይኖርም ሲል መለሰ። በዚህ ጨርሶ ባልተጠበቀ አመላለሱ ግራ የተጋባውና ከድንጋጤውም የተነሳ ሰውነቱ ውስጥ ውስጡን መራድ የጀመረው ሰር ቻርለስ እንዴት የምትለዋን ጥያቄ ብቻ ሰንዝሮ በረዥሙ ተነፈሰ። አባባሌን ግልጽ ለማድረግ በንጉሠ ነገሥቱ የተፈረመበት የገንዘብ ወጪ ማዘዣ 2 ሳምንት መዘግየቱ ቀርቶ ሲሆን በሰዓታት ውስጥ አለበለዚያም በቀናት ልዩነት ውስጥ እንዲደርሳችሁ ማድረግ ይቻል ይሆናል ለማለት ያክል ነው አለና ይፍሩ በተራው በሆዱ አፌዘበት። ቻርለስ ናላው እንደ መዞር በማለቱ የጠረጴዛውን ጠርዝ ደገፍ ብሎ ከቆመ በኋላ ይፍሩን ከላይ እስከ ታች ከታች እስከ ላይ በዓይኖቹ ገራረፈና በእጅ ምልክት ብቻ ከቢሮው እንዲወጣ አደረገው። ከዚያም ከወንበሩ ላይ ወርዶ ዘፍ በማለት ራሱን በሁለት እጆቹ ደግፎ እንዳቀረቀረ ረዘም ላለ ጊዜ በሐሳብ ተውጦ ቆየ። በድንገትም ካቀረቀረበት ቡትርፍ ብሎ በመነሳት በከፍተኛ ጥንቃቄ ወደሚጠብቀው የፋይል ካዝና በማምራት የሚስጥር ቁጥሮቹን ነካክቶ ከፈተ በኋላ ከአንድ ማህደር አውጥቶ ወደ ጠረጴዛው ተመለሰ። ከማህደሩም ውስጥ አገላብጦ በአንድ በጥንቃቄ የተከፈፈ የለንደን ታይምስ ጋዜጣ ቁራጭ ካወጣ በኋላ ማንበብ ጀመረ። አዲስ አበባ፣ ነሐሴ 22 1968 ዓ.ም። በወታደራዊ መፈንቅለ መንግስት ባለፈው ዓመት መስከረም 2 ቀን ከዙፋናቸው እንዲወርዱ የተደረጉት የቀድሞ የኢትዮጵያ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ በትናንትናው ሌሊት መሞታቸውን የኢትዮጵያ ሬዲዮ ከአዲስ አበባ አስታወቀ። ዕድሜያቸው 83 ደርሶ የነበረው የቀድሞው ንጉሠ ነገሥት ባደረባቸው የሐሞት ከረጢት ሕመም የተነሳ ከ2 ወራት በፊት የቀዶ ጥገና ሕክምና ተደርጎላቸው በማገገም ላይ እንደነበሩ ሬዲዮ ጣቢያው ጠቅሶ፣ ዳሩ ግን በትናንትናው ዕለት ጠዋት ላይ ተረኛ የነበሩት የጽዳት ሰራተኞች ወደ መኝታ ክፍላቸው ሲገቡ በተኙበት ሞተው እንዳገኟቸው አስታውቋል። ዘ ታይምስ ኦፍ ለንደን። የጋዜጣዋን ቁራጭ ከማህደሩ ከመለሰ በኋላ ሰር ቻርለስ አሁንም በሐሳብ ማዕበል ውስጥ ሰጠመ። ንጉሠ ነገሥቱ ከሞቱ ከ6 ወራት በላይ ከሆነው ዘንዳ ታዲያ ያ ይፍሩ በእርሳቸው ከተፈረመ ከ2 ሳምንት በላይ ያልቆየ ማዘዣ ከየት ሊያመጣ ነው ሲል ራሱን ጠየቀ። በዚያኑ አጋጣሚ ከንጉሠ ነገሥቱ ጋር የተያያዙ አንዳንድ ትውስታዎች ትዝ እያሉት ነገሮቹን ማመንዠክ ጀመረ። ወዲያውም የንጉሠ ነገሥቱን ሞት ከጥርጣሬ ላይ ሊጥሉ የሚችሉ አንድ ሁለት እውነታዎች ፍንትው ብለው ታዩት። የመጀመሪያው ንጉሠ ነገሥቱ የቀዶ ጥገና ሕክምና ከተደረገላቸው በኋላ በተሟላ የጤና ሁኔታ ላይ እንደነበሩ በወቅቱ ጎብኝተዋቸው የነበሩት የለንደኑ የኩዊንስ ሜሪ ሆስፒታል ሐኪም ፕሮፌሰር ሊትሂድ ማረጋገጣቸው ሲሆን፣ ሁለተኛው ደግሞ የደርግ መንግስት የንጉሱን ሞት በደፈናው ከማሳወቅ በስተቀር አስከሬናቸውንም በሕክምና ባለሙያዎች እንዲታይ አለማድረጉ፣ ከቤተሰባቸውም መካከል አንድም ሰው ካጠገባቸው አለማስደረሱና ቀብራቸውንም በድብቅ እንዲፈጸም ማድረጉ። ከዚህም በተጨማሪ የንጉሠ ነገሥቱ በሕይወት መቆየት ብዙዎቹን ደጋፊዎቻቸውን ለአመፅ በማነሳሳቱ ምናልባት ሳይሞቱ ሞተዋል ብሎ ማስወራቱን የደርግ መንግስት ሰላምን ለማስፈን በአቋራጭ የተጠቀመበት ዘዴ ሊሆን ይችላል የሚሉ ነበሩ። እነኚህንና መሰሎቹን ነጥቦች በጥሞና ካወጣና ካወረደ በኋላ ሰር ቻርለስ ከቁርጠኛ ድምዳሜ ላይ ደረሰ። ይኸውም ምንም እንኳን የደርግ መንግስት ለአንድ ለተለየ ዓላማ ሲል ንጉሠ ነገሥቱ እንደሞቱ በይፋ ቢለፍፍም እሳቸው ግን በሕይወት መኖራቸውን ነው። ከአንድ አቋም ላይ ከመድረሱ በፊት ይፍሩን በማግስቱ ወደ ቢሮ እንዲመጣ መጋበዙና ማነጋገሩ የተሻለ እንደሚሆን አምኖበት ጸሐፊውን ቀጠሮ እንድትይዝለት ከነገራት በኋላ እረፍት በመሻት ወደ ቤቱ አመራ።